ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የተገፋው ሙስሊም ንጉሥ ክፍል 1። ወሎን እያስተዳደር የነበረ ሙሐመድ አሊ የሚባል ሰው ከሸዋው ንጉሥ ከምኒልክና አፄ ዮሐንስ ጋር በነበረው ቀረቤታ አንድ ግዙፍ ስህተት ሠራ። ከኦሮሞ ሶማሌ የሚወለደው ሙሐመድ አሊ በ1868 እስልምናን ትቶ የክርስትና ሃይማኖትን ተቀበለ። በአፄ ዮሐንስ የነፍስ አባትነት ራስ ሚካኤል ተሰኘ። ሙሐመድ አሊ የነበረው ቀረቤታ ከግምት ገብቶ የአፄ ምኒልክ ሴት ልጅ ሸዋረጋን አገባ። ወይዘሮ ሸዋረጋ ከ42 ዓመቱ ራስ ሚካኤል የወለደችው በክርስትና ስሙ ክፍለ ያዕቆብ ተብሎ የተሰየመውን አቤቶ ኢያሱን ወለዱ። ከደሴ ሸዋ ቤተ መንግሥት እየተቀማጠለ አፄ ዮሐንስ አያቱ አፄ ምኒልክና አባቱ ራስ ሚካኤል በቦሩ ሜዳው ጉባኤ ሙስሊሙ ላይ ስለፈጸሙት ጭፍጨፋ ከአባቱ ዘመዶች እየሰማ ሲያዝን አደገ። የቤተ መንግሥት አደግዳጊዎች አያቱ አፄ ምኒልክ በሐረር ሙስሊሞች የሠራውን የጭካኔ ገድል ሲያወጉት ልቡ ደማ። ሙስሊም በመሆናቸው ብቻ ግፍ የሚሰራባቸው ዜጎች አሳዘኑት። አፄ ዮሐንስ የወሎ ሙስሊሞች በ3 ወር ጊዜ ወደ ክርስትና ሃይማኖት ካልገቡ ንብረታቸው እንዲዘረፍ ያዘዙበት የቦሩ ሜዳ ጉባኤን ተንተርሶ ለአባቱ ራስ ሚካኤል የተለያየ ጥያቄ በተደጋጋሚ አነሳ። የአቤቶ ኢያሱ ሁኔታ ያሳሰበው አባቱ ተመሳሳይ ጥያቄ ከእርሱ ሌላ ማንም እንዳይጠይቅ ይመክረው ጀመር። ለአቅመ አዳም ከደረሰ ወዲያ ለኢስላም ያለውን ፍቅር መሸሸግ በማይችልበት እርከን ላይ ደረሰ። በሙስሊሙ የተሰሩት በደሎች እየቆጠቆጡት ተጓዘ። አፄ ምኒልክ ሊያነግሱት እንደሚፈልጉ የተገነዘቡት መኳንንትና መሳፍንት በቡድን ተከፈሉ። በአንድ ወገን የአፄውን ቃል ለማክበር የተዘጋጁ ሲሆኑ፣ በሌላ በኩል ደግሞ በራስ ተፈሪ መኮንን አፄ ኃይለ ሥላሴ የተንኮል ሴራ ይዞ የተነሳው ወገን ነበር። አፄ ምኒልክ ሴት ልጃቸው ሸዋረጋ ከሞተች ወዲያ ከአባቱ ራስ ሚካኤል ተቀብለው ቤተ መንግስታቸው ያዋሉትን ልጅ ያቀርቡት ነበር። በሴት ወገን የሚዛመደው ራስ ተፈሪ አፄ ኃይለ ሥላሴ በቤተ መንግስታቸው ያሳድጉት ነበረ። በኢያሱና በተፈሪ መካከል የነበረው ልዩነት በወጉ የምታውቀው ደግሞ የምኒልክ ባለቤት እቴጌ ጣይቱ ነበረች። ራስ ተፈሪ አፄ ኃይለ ሥላሴ ውስጡ ክፋት ያዘለ አመቺ አጋጣሚ ካገኘ ዙፋን ለመንጠቅ ማንኛውንም ወንጀል የሚሰራ መሆኑን ብልኋ ጣይቱ ተገንዝባ ልጅ ኢያሱን አቀረበች። በስጋ ደዌ ተለክፎ እየማቀቀ የነበረው አፄ ምኒልክ በጣይቱ አመላካችነት የልጁ ልጅ አቤቶ ኢያሱ አልጋ ወራሽ እንዲሆን አስማማቸው። ይህ ውሳኔ ውስጡን ያንገበገበው ራስ ተፈሪ መኮንን አፄ ኃይለ ሥላሴ በእርጋታ ተንኮልን ያጠነጥን ያዘ። October 27 1901 የአፄ ምኒልክ አእምሮ ሞተ። በተከታዩ ወር በጣይቱ ውሳኔ ልጅ ኢያሱ አልጋ ወራሽነቱ ጸናለት። የአጼ ሚኒሊክ ጤና መታወክ ለሕዝቡ ሳይገለጥ ጣይቱ ብጡልና ራስ ቢትወደድ ተሰማ ሀገር መምራት ቀጠሉ። December 12 1905 አጼ ሚኒሊክ ይህችን ምድር ተሰናበቱ። ዜናው ከሕዝብ እንደተደበቀ ያለምንም ስርዓት ተቀበረ። ከዚህ ዕለት ጀምሮ ልጅ ኢያሱ ንግስና ሳይቀባ ዙፋን ላይ ተቀመጠ። አጼ ቴዎድሮስ ሸዋን አሸንፎ ወጣቱን ምኒልክ በመማረክ መቅደላ ተራራ ላይ አስሮ ሴት ልጁ አጣሽን ድሮት ነበር። ምኒልክ በግዞት ከሚገኝበት መቅደላ ተራራ የወሎዋ ንግሥት ወርቂቱና ሙሐመድ አሊ አስመልጠው ሸዋ እንዲገባ ረዱት። የደሴ ከተማዋን የቆረቆረው ሙሐመድ አሊ ራስ ሚካኤል ምኒልክን ከአጼ ቴዎድሮስ ግዞት ማዳን ብቻ ሳይሆን በቦሩ ሜዳው ጉባኤ ውሳኔ 30,000 ሙስሊም ሲሰዋና በግድ ክርስትናን እንዲቀበሉ የረዳ፣ በአድዋ ጦርነት የጦር መሪ ሆኖ ከፊት የቆመ ሰው ነው። ስለሆነም ራስ ሚካኤል ልጁ አቤቶ ኢያሱን ምኒልክ ለአልጋ ወራሽነት ማጨቱ አልደነቀውም። ግን የጣይቱ ብጡል ሁኔታ ደስ አላለው። በመሰረቱ ጣይቱ ከራስ ሚካኤል ዘመድ የወሎዋ ንግሥት ወርቂቱ ጋር ከረር ያለ ጸብ አላቸው። ምኒልክ ከጣይቱ በፊት ያገባት ወይዘሮ ባፈና ጌታቸውን ብዙ የቤተ መንግስት ሰዎች ቢጠሏትም እነ ራስ ሚካኤል ጣይቱ እንዳትገባ በመስጋት ተከላክለዋል። ከጣይቱ ትቆነጅ የነበረችው ባፈናን ምኒልክ ሊፈቷት እንደወሰኑ ከራስ ሚካኤል ጋር ሲወያይ፣ እንግዲህ ጃንሆይ ከጣይቱ በሰላም ለመኖር የባፈናን ውበት ይርሱ ብሎ ራስ ሚካኤል ጣል ያደረጋት ውስጥ ወይራ መልእክት ለጣይቱ ደርሶ አስቆጥቷት ነበር። ጣይቱ ብጡል ከፊቷ ጥላ የሆኑባት ራስ ተፈሪ መኮንንን፣ አጼ ኃይለ ሥላሴንና ፊታውራሪ ሀብተ ጊዮርጊስ ዲነግዴ ባይኖሩ ዘውዱን ለራሷ ብትደፋው ትመርጥ ነበር። በዙሪያ ያሉ መኳንንትና መሳፍንት ማሸነፍ መቻሏን ተጠራጠረች። በትዳር ሰንሰለት ባጠላለፈችው የዘመዶቿ ትስስር ግማሽ ኢትዮጵያን ትገዛለች የምትባለው ብልኋ ጣይቱ ከባሏ ምኒልክ ሞት ጋር ተያይዞ ፈታኝ ግራ መጋባት ገጠማት። ራስ ቢትወደድ ተሰማን አስጠግታ ዙፋን ያሳየችው ልጅ ኢያሱ እስከ ዘለቄታው አታላው ቤተ መንግስት እንደማትኖር ተረድታለች። ከወንድሟ ወሌ ብጡል አብራ የእሱን ልጅ ጉግሳ ወሌን ለማስቀመጥ መሄድ ያለባትን መንገድ ፈጥና መጀመር እንደማያዋጣ የጠረጠረች ትመስላለች። ልጅ ኢያሱ የዳግማዊ ምኒልክ ሴት ልጅ ወይዘሮ ሸዋረጋ ልጅ ነውና ጉግሳ ወሌ ሊቀርብ እንደማይችል ታምናለች። ከምንም በላይ ደግሞ ጃንዋሪ ወር 1900 ዳግማዊ ምኒልክ ለጸሎት ደብረ ሊባኖስ በሄዱበት ጊዜ ለተገኙ መኳንንትና መሳፍንት ልጅ ኢያሱ አልጋ ወራሹ እንደሆነ ይፋ አድርጓል። ልጅ ኢያሱ የአፄ ዮሐንስን የልጅ ልጅ ሮማን ወርቅ መንገሻ ማግባቱ ደግሞ አቤቶ ኢያሱን እንዲረዱ ያስገድዷቸዋል። የጎጃሙ ገዢ ራስ ኃይሉ ተክለ ሃይማኖት ሴት ልጅ ሰብለ ወንጌልን ልጅ ኢያሱ ተከትሎ ማግባቱ ደግሞ የጣይቱን ፕላን ያዛነፈ ነበር። አቤቶ ኢያሱ አያቱ ዳግማዊ ምኒልክ ሽባ ሆኖ አልጋ ላይ በነበረበት አፕሪል 1903 በሀገሪቱ የመጀመሪያውን የፖሊስ ኃይል በማቋቋም ብቃቱን በማስመስከር ከሕዝብ ልብ መግባት እንደቻለ ጣይቱ ተገንዝባለች። ልጅ ኢያሱ ሊደብቅ የሚታገለው ኢስላማዊው ግንዛቤው ለጣይቱ ብዙ አላስጨንቃትም። ምክንያቱም እሷን ብትሆን ቤተሰቦቿ መሰረታቸው ሙስሊሞች ስለነበሩ ዙሪያ ገባዋን አማትራ ስታበቃ ልጅ ኢያሱ ላይ በተመቻት አጋጣሚ እስክትገለብጠው ካሉት ሁሉ የተሻለ አማራጭ ሆና አግኝታ መናኗሯን ቀጥላለች። ዙፋኑን አሻግሮ የሚቋምጠው ራስ ተፈሪ መኮንን አፄ ኃይለ ሥላሴ ጸጥታው ስላልተመቸው ደሴ ወደሚገኘው ወደ ልጅ ኢያሱ አባት ራስ ሚካኤል ከጣይቱ የሚያነካካ መልእክት ሰደደ። ጣይቱ ብጡል ልጅ ኢያሱን አባራ የወንድሟ ልጅ ጉግሳ ወሌን ማንገስ እንደፈለገች ራስ ተፈሪ መልእክት አስተላለፈ። መልእክቱ ሐሰት አልነበረም። ጣይቱ በእቅድ አስምራው ጊዜ የምትጠብቅለት ሐቅ ነው። የራስ ተፈሪ ፍላጎት አንዱን በሌላው በማጠፋፋት ፈጥኖ ቤተ መንግስት መግባቱን ማወጅ ነበር። የአብራኩ ክፋይ ልጁ አቤቶ ኢያሱን ክፉ እንዳሰቡበት የተነገረው አባት ራስ ሚካኤል ኢያሱን ደሴ አስጠርቶ ጣይቱን ከቤተ መንግስት እንዲያባራት መከረው። ልጅ ኢያሱ እንደተመከረው ጣይቱ ብጡል ከምኒልክ ቤተ መንግስት ወደ እንጦጦ እንድትዘዋወር አዘዘ። ውሳኔውን በመቃወም እያቅማማች ሳለ የትግራዩ ደጃዝማች አብርሃ አርአያ በሸፈተበት ጉዳይ የራስ ጉግሳ ወሌ ወንጀል ተመዘዘ። ራስ ጉግሳ በነፍስ ግድያ ወንጀል ተከሶ በልጅ ኢያሱ ቤተ መንግስት እግር ተወርች በሰንሰለት ታሰረ። የተከሰሰበት ነፍስ ግድያ ወንጀል ንጉሳዊ ቤተሰብን የሚያሳስር አልነበረም። በየጫካው ለአደን እንደወጡ እንስሳ መግደል ተራ ነበር። የታሰረበት እውነታው የመፈንቅለ መንግስት ሴራ ነበር። ስጋ በዘለቀ ጥብቅ የብረት እስር የታገተ ባሏ እንዲለቀቅላት የዳግማዊ ምኒልክ ልጅ ልዕልት ዘውዲቱ የታላቅ እህቷ ልጅ ለሆነው አቤቶ ኢያሱ ሚካኤልና ለበላይ ጠባቂው ራስ ቢትወደድ ተሰማ ናደው ተማጽኗን አቀረበች። ሆኖ ፈጣን መልስን አላገኘችም። አቤቶ ኢያሱ የዳግማዊ ምኒልክ ሕጋዊ ወራሽ ቢሆንም ዙሪያ ጥምጥም ባካበቡት ስንክሳሮች የንግስና ካባ ሳይደርብ በአልጋ ወራሽነቱ ብቻ ሀገር መግዛትን ቀጠለ። የዕድሜው ያለመድረስ ሚና ነበረው። ብዙውን ጊዜ በመዝናናት በተለይ ወደ ሐረርና አፋር ክልል በመጓዝ የእስላማዊ ሕይወት ይገፋ ነበር። በእነዚህ አካባቢ ለሚሰሩ መስጂዶች ገንዘብን ችሯል። ምስኪን ረድቷል። ከሙስሊሞቹ አግብቶ ተዋልዷል። ከጊዜ በኋላ አፄ ኃይለ ሥላሴ ያስለቀቋቸው እንጂ የአቤቶ ኢያሱ ሚስቶች ልጆች መሆናቸውን፣ የአቤቶ ኢያሱ ሚስቶች ሙስሊሞች መሆናቸውን በኩራት የሚናገሩ ሙስሊሞች ነበሩ። ኢያሱ በራስ አባተ የተሞከረበት መፈንቅለ መንግስትና በመርዝ የመግደልን ሙከራ አክሽፎ ካዳነ ወዲያ ነገሮች ሲከብዱ የአባቱ ራስ ሚካኤልን እርዳታ ፈለገ። የዳግማዊ ምኒልክ ሰራዊት የደሞዝ ክፍያን ተንተርሶ በኢያሱ ላይ የተሸረበውን መፈንቅለ መንግስት ለመመከት አባቱ ራስ ሚካኤል ከደሴ 8000 ወታደር ይዞ አዲስ አበባ ገባ። ይቀጥላል።